እንዴት ናችሁ? የጨሜ ቲዩብ ቤተሰቦች ሁላችሁ ደስ የምትሉ ሰዎች ናቸው፣ አልጠራጠርም። ከዚህ በፊት በኦሮምኛ ስለ keyboard፣ ስለ ሙዚቃ እያስተማርኩኝ ነበር እና እኔ በአማርኛ ብትሰራልን የሚለውን ነገር ደጋግማችሁ ስለነገራችሁኝ ያን ነገር አስቤበት ዛሬ ሊያስተምራችሁ መጥቻለሁ። እንደምትከታተሉ እስከ መጨረሻ ቁጭ ብላችሁ እንደምትመለከቱኝ ተስፋ አደርገዋለሁ። አሁን ዛሬ የማስተምራቸው ነገር ምንድን ነው? ስለ harmony chord ነው። Harmony chord ማለት በጣም የሚገርም chord ነው። Chord እንጠቀማለን። Normal chord ኡን እንዴት አድርጌ በሚያምር bass መጫወት እንችላለን የሚለው ነው አብሬን ዛሬ የምናየው። Harmony chord። Harmony chord በስንት chord ኦች ብቻ ነው የምንጫወተው? በሶስት chord ኦች ብቻ። Right hand and left hand፣ left hand በዚህ ሁለቱ እናያለን ማለት ነው። በ left hand ኣችን አምስት የትዝታ major C scale አምስት ቁልፎች አሉ። ለምሳሌ C፣ D፣ E፣ G፣ A አሉ። ዛሬ flat ኡ ላይ ነው የማሳያችሁ። ሌላ ቀን ደግሞ በ sharp ሰርቼላችሁ ላሳያችሁ ይችላሉ። ችግር የለውም። በጣም ቀላል ነው። ከነዚህ ውስጥ አሁን ከዚህ በፊት በተደጋጋሚ ምን እንይዛለን? C፣ D፣ E፣ G፣ A እያልን አድርገን ስለምንጫወት ጨዋታው አያምርልንም፣ ቆንጆ ድምፅ አናገኝም። ስለዚህ ቆንጆ bass አይወጣልንም። ዛሬ harmony chord ኡን እንደዚህ ይሄን chord ኦችን ተጠቅመን harmony chord ስንሰራ በጣም ያምር። Left hand ኣችን C second inverser ስንጠቀም በ right hand ኣችን ደግሞ ምን እናደርጋለን? Right hand ኣችን ወይ ደግሞ በቀኝ እጃችን ምን እናደርጋለን? C እንጫወታለን። ሌላ ደግሞ E እንጫወታለን በጣታችን ማለት ነው። C ላይም ካረፈ ጣታችን ወይ ደግሞ E ላይ ካረፈ የምንይዘው chord ማለት ነው C ነው ማለት ነው። C chord ኡ ራሱ ነው የምንይዘው እንጂ E አይያዝም ማለት ነው። ምን ውስጥ? Harmony chord ውስጥ። ሁለተኛ chord G፣ G major። እኔ እንደምጠቀም chord ነው እየጻፍኩላችሁ ያለሁት። የተለያየ chord ኦች ስላሉ እናንተ በተለያየ መንገድ ስለምትጠቀሙት ተከታታይ ስለማይያዝ እየነገርኳችሁ ነው ያለሁት። G major ስንጠቀም እዚህ ጋር G ራሱንና ሌላ ደግሞ የምንጠቀመው F minor እንጠቀማለን። F minor እንዴ F minor F እንይዛለን እንዴ? ትዝታ major C scale እየተጫወትን F ይያዛል እንዴ ለምትሉት harmony chord ኡ F ይያዛል። F ስንይዝ ምን እናደርጋለን? በቀኝ እጃችን ምን ላይ ማረፍ አለበት? ጣታችን፣ ቀኝ እጃችን ጣታችን ምን ላይ ማረፍ አለበት? G ላይ no፣ A ላይ ነው ማረፍ ያለበት። እዩት። C C እዚህ ጋር አለ፣ D D እዚህ ጋር አለ፣ E አለ፣ G አለ፣ A አለ። ሞላልን ማለት ነው። ለአምስቱ ቁልፎች እነኝህን chord ኦች እንጠቀማለን። ሌላ ቀን chord ኦችን ምን አይነት chord ኦች first inverser፣ second inverser፣ F suspense ምናምን የሚባለውን chord ኦችን ሌላ ቀን ልነግራችሁ እችላለሁኝ። ዛሬ ግን first C second inverser የምንለው ምን አይነት ቁልፎች ናቸው የሚነኩት የሚለውን ብቻ ነው አሁን ሊያሳያችሁ የፈለግኩት። G G ከዛ በኋላ C ከዛ በኋላ ማንን ነው የምንይዘው? E። እዩት፣ G አለበት C ላይ፣ C እራሱ አለ፣ E እራሱ አለ። አሁን E ን ስንጠቀም chord ውስጥ E ስላለ ለ harmony ይሆንልናል። ሀሳቡ እንደዛ ነው። ቀጣዩ ላይ ስለ G major ስናወራ አሁን እዚህ ጋር ምን እንይዛለን ብያቸዋለሁ። ለ G G ራሱንና D ን እንይዛለን ብያቸዋለሁ።
G major ስናየው G major እነማን ናቸው የሚለው G፣ B እና D ናቸው። እዩት፣ G ውስጥ G ራሱ አለ፣ ማን አለ ሌላ D አለ። ስለዚህ አሁንም ለሃርማኑ ይሆናል የሚለው ሀሳብ አለው ማለት ነው እዚህ ውስጥ። ቀጣዩ ላይ F minor ኡ ስንይዝ ማንን እንይዛለን ብያቸዋለሁ? A እንይዛለን ብያቸዋለሁ። F minor ማለት F ከዛ A ከዛ C ትሆናለች። እዩት፣ ማን አለ እዚህ መሀል ላይ? A አለ ማለት ነው። ስለዚህ F minor ውስጥ A ስላለ ይጠቅመናል። አሁን ለሃርማኑ base ሆኖ ይጠቅመናል ማለት ነው። ስንሰራ እናያለን በ practical አሁን ስለማሳያቸው በደንብ ይገባቸዋል። አሁን እንደዚህ ከጻፍኩት እናንተ ደግሞ ከጽሁፉ አይታችሁ training ማድረግ practice ማድረግ ትችላላችሁ፣ መለማመድ ትችላላችሁ። በየቤት ሆናችሁ ስለምትከታተሉ አመሰግናለሁ። አሁን በ practical ላሳያችሁ መጥቻለሁ። እንግዲህ ምንድን ነው የምታደርጉት? ወደ practical አሁን ያሳየኋችሁ chord G C E ያልኳችሁ chord ይሄ ነው። ይኸው ማን ነው? G C E። ሁለተኛ ላይ የነገርኳችሁ የ G major ኡ ደግሞ G B D ያልኳችሁ ይሄን ነው፣ ይሄን ነው። ሌላ ደግሞ minor ኡን F minor ኡን F A C እንይዛለን ማለት ነው። Minor ኡ E ነው፣ A እንይዛለን። አያያዛችን ደግሞ እንዲህ ነው። ስለዚህ የቅድሙ C first second inverser ይሄ ነው። C second inverser ይሄ ነው። G major ይሄ ነው። F minor ይሄ ነው። ስለዚህ አሁን እነኚህን ሶስቶቹን chord ኦችን ብቻ ተጠቅመን እንጫወታለን ማለት ነው። ለምሳሌ C እንደዚህ እንይዛለን። ከዛ ለ E ከዛ አሁን ስለ major ኡ G major ኡ ስንይዝ G major ይታያችኋል ድምፁ minor ኡ ነው። ይኸው ወይ ደግሞ D እያለ ከሱ ጋር ይንቀሳቀሳል። እዚህ ትላለች። እነኚህ ድምጾች አንድ አይነት ናቸው ማለት ነው። እና ሌላው ስለ F minor ጋር ነው የምንሄደው። F minor ጋር ስንሄድ F minor ማን እንይዛለን? A እንይዛለን ብያቸዋለሁ። A ትላለች። እነኚህን ሶስቱን chord ኦች ብቻ ተጠቅመን ምን እንሰራለን? አሁን መዝሙር እንሰራለን ማለት ነው። ተከታተሉ። አሁን ለምሳሌ የሆነ ሰው አይረሳም ጌታ የሚለውን intro እንሰራለን። C chord እዚህ ጋር E ላይ ነው አርፎ ጣቴ ያረፈው። G G F minor ይዣለሁ ለ A G D እዚህ ጋር D ነው፣ እዚህ ጋር ደግሞ G ይዣለሁ። አሁን አንድ ላይ እጫወታለሁ ማለት ነው። ዩቱቤን subscribe፣ like፣ share እና ሁሌ ደግሞ ቪዲዮቼ እናንተ ጋር እንዲደርስ ምንድነው የምታደርጉልኝ? Alarm ምልክቱን all notification ላይ ታደርጋላችሁ። ከዛ በኋላ እኔ የምሰራው ቪዲዮዎች እንዳለ እናንተ ጋር ይደርሳል ማለት ነው። በየቀኑ እኔ የምለቃቸውን ቪዲዮዎች እናንተ ጋር ይደርሳል። አመሰግናለሁ።